እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
ትምህርታችን ከዚህ የበለጠ ታያለህ። በዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ በቅዳሴ ጊዜ ከተነበበው ነው ማስተምራችሁ። ርዕሳችን ይህ ነው። ቃሉን የተናገረው መድኃኔዓለም ኢየሱስ ክርስቶስ ነው። ፊልጶስ ከቤተ ሳይዳ ወጥቶ ሲሄድ ናትናኤልን አገኘው። ፊልጶስ ለናትናኤል ሙሴ የቀደሙትም ነቢያት የተናገሩለት የናዝሬቱ ኢየሱስን አገኘ ነው አለው። ፊልጶስ ለናትናኤል ይህን ሲለው በናዝሬት ደግ ሰው ይገኛልን? በናዝሬት ቸር ሰው ይገኛልን? አለ። ናትናኤል ይህን ተናገረ። በዚህ ጊዜ ኢየሱስ ክርስቶስ በእውነት ተንኮል የሌለበት የእስራኤል ሰው አለ። ናትናኤልን አየውና ስለ ናትናኤል ኢየሱስ ክርስቶስ ናትናኤል ተንኮል የሌለበት የእስራኤል ሰው እንዳለው እንደ ነዋሪው ሕዝብ እንደ እስራኤል ሕዝብ አይደለ፣ የተለየ ከተንኮል ነፃ የሆነ ሰው ነው። ናትናኤልም አነሳና የት ታውቀኛለህ? የት ስለምታውቀኝ ነው ስለ እኔ የተናገርህ? ቸር ሰው ደግ ሰው ያልከኝ የት አውቀኸኝ ነው አለ ናትናኤል። ጌታም ፊልጶስ ሳይጠራህ ከበለስ በታች አይቼህ ነበር፣ አውቅሃለሁ። ፊልጶስ ሳይጠራው ናትናኤል ከእናቱ ማኅፀን ሳይወለድ መድኃኔዓለም ኢየሱስ ክርስቶስ ያውቀዋል። እኛ ሳንወለድ ያውቀናል አስቀድሞ። ስለዚህ ነው መድኃኔዓለም ኢየሱስ ክርስቶስ ከበለስ በታች ገና ናትናኤል ፊልጶስ ናትናኤል ሆይ ና የናዝሬቱ ኢየሱስ ክርስቶስን አግኝተነዋል ብሎ ሳይጠራ አይቼሃለሁ፣ አውቅሃለሁ። ናትናኤል ገረመውና ሳያየው በመንፈስ እንዴት አወቀ ስለኔ ብሎ ስለ ናትናኤልም ብዙ የሚያውቀው ነገር ስላለ ጌታ ነግሮታል። ስለነገረው ሳያየው አብሮ ሳይኖር ዝም ብሎ የእሱን ሕይወት ስለነገረው ገረመውና በእውነት አንተ የእግዚአብሔር ልጅ ነህ፣ የእስራኤልም ንጉሥ ነህ። የእግዚአብሔር ልጅ ነህ። ነቢያት ስለ አንተ የተናገሩልህ ይወርዳል ይወለዳል ተብለው ብለው ነቢያት አስቀድመው በመንፈስ ቅዱስ ተመልክተው አሻግረው አይተው ነቢያት የተናገሩልህ የእስራኤል ንጉሥ ነህ አለ። ይህን ጊዜ ነው መድኃኔዓለም ኢየሱስ ክርስቶስ ከበለስ በታች ፊልጶስ ሳይጠራህ አወቅኩህ ስላልኩህ ይሄ ገርሞህ ነው እንዴ? ከዚህ የበለጠ ታያለህ። ገና ከዚህ የበለጠ ትመለከታለህ። ሰማይ ሲከፈት መላእክትም በሰው ልጅ ላይ ሲወጡ የሰው ልጅም ሲያገለግሉት መላእክት ከሰማይ ሲወርዱ ታያለህ በማለት ቅድም በቅዳሴ ጊዜ የተነበበው በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ 51 ነው ያነበብኩላችሁ። ርዕሳችን ከዚህ የበለጠ እናንተም ከዚህ የበለጠ ታያላችሁ። ቅድም ብዙ ብዙ መድኃኒት ከኒና ተደፍቷል። በሚሊዮን የሚቆጠር ብርም ከፍለው እንዳልዳኑ ሰምታችኋል። አሁንም በዚህ በአጭር ጊዜ ታምራት ተደርጎ አይታችኋል። የአማንያን መጥተው ሲጠመቁ ወገኖቻችን በቋንቋና በቀለም ብዙ የማንለያይ በወረዳና በክልል የመጡ ሰዎች ክርስትና ሲነሱ አይታችኋል። ነገር ግን በሁሉ ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለእግዚአብሔር የሚሳነው ነገር ስለሌለ እኛም እንጂ ስራ ብለን ከዓለም ተለይተን በረሃ የገባ ነው ከዚህ የበለጠ እንድታየው ነው እንጂ ከዛው በዓለም የምታዩትን ከሆነማ ከዚህ የምታዩት ለምን በረሃ ገባ? ለምን ነው ገዳም የገባ ነው? ለምን እስከ ቤተሰብ ተለየን? ከቤተሰብ የተለየንበት ዓላማ የተለየ ነገር፣ በዓለሙ የማታገኙት፣ በዓለሙ የማትሰሙት፣ በዓለሙ የማታዩትን አዲስ ነገር፣ በዓለሙ በባለመድኃኒቶች ጥራችሁ ግራችሁ ገንዘባችሁን አፍስሳችሁ እማትድኑትን በሽታ እንድትድኑ፣ እናት፣ አባት፣ እህት፣ ወንድም ወይም ደግሞ ባለመድኃኒቶች ተነስተው ወድቀው ከታሰራችሁበት የሰይጣን ማሰሪያ መፍታት ቀርቶ በሽታውን ማወቅ በማይችሉ ደረጃ ስትማቅቁና ስትጨነቁ ማሰብ ተስኗችሁ፣ ማየት አቅቷችሁ፣ መራመድ አቅቷችሁ፣ መንቀሳቀስ እጃችሁ፣ ሰውነታችሁ፣ አይምሯችሁ ዝሎ በነበረው ደረጃ ላይ በዚህ በተቀደሰው ተራራ እግዚአብሔርን በማመን ብቻ ገንዘብ ሳታወጡ፣ ሳትደክሙ፣ ሳትለፉ፣ የምትለግሱት የምታበረክቱት ሳይኖር በእምነት ብቻ የወንቅ እሸቱ ቅዱስ ገብርኤል አምላከ ቅዱስ ገብርኤል በማለት ብቻ ከታሰራችሁበት የሰይጣን ማሰሪያ ተፈታችሁ ነፃ ወጣችሁ። ብሩህ አእምሮ ይዛችሁ ጠንካራ ጉልበታችሁ ተባርኮ አዲስ ሰው ሌላ ሰው ሆናችሁ ከዚህ የበለጠ እንድታዩ ነው ገዳም የገባ ነው። ርዕሳችን ከዚህ የበለጠ ታያላችሁ። ይሄ አሁን የምታዩት ነገር መግቢያ ነው፣ መጀመሪያ ነው። ቤተ ክርስቲያን ሲሰራ መቃረቢያ እንደሚሰራው ሁሉ እናንተ ቤት ስትሰሩ ለትልቁ ቤት መዳረሻ ጎጆ እንደምትሰሩት ሁሉ ዛሬ በዚህ በተቀደሰው ተራራ የምታዩት ሁሉ ከዛኛው ከዋናው ነገር የሚያደርሰን ነገር ገና እየገሰገስን በአገልግሎት ላይ ታዩናላችሁ እንጂ አገልግሎታችን አልተቋረጠም። የእግዚአብሔር ስራ የሚገታ አይደለም። ስለዚህ ነው ከዚህ የበለጠ ታያለህ ገና። ናትናኤል ሆይ ከዚህ የበለጠ ታያለህ፣ አትገረም። ከበለስ በታች ፊልጶስ ሳይጠራህ አውቅሃለሁ ስላልኩህ አይድነቅህ። ከእናትህ ከአባትህ ሳትወለድ አውቅሃለሁ። መድኃኔዓለም ኢየሱስ ክርስቶስ አብርሃም ሳይወለድ እኔ ነበርኩ ብሏልና በዮሐንስ ወንጌል ምዕራፍ 8 ቁጥር 50 አብርሃም ሳይወለድ እኔ አለሁ። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነው የኛ ጌታ። ስለዚህ ለምታዩት ነገር ሁሉ አዎ መቼስ ማመስገን ጥሩ ነው። ነገር ግን አይግረማችሁ፣ እግዚአብሔር እኮ ነው፣ ሰው አይደለም። ሕያው አምላክ ዓለም ሳይፈጠር የነበረ ዓለምን አሳልፎ ለዘላለም የሚኖር ጌታ ነው። እሱ የሚሰራው ስራ ሁሉ ማመስገን እጹብ ድንቅ ብለን ማድነቅ ማመስገን እንጂ ብዙም ከዚህ የበለጠ ታያላችሁ። ዛሬ ያየነው ነገር ለምናየው ነገር መግቢያ ነው፣ መቅድሙ ነው። ለእሱ የሚሳነው ነገር ስለሌለ ማመን ብቻ ነው የሚያስፈልገው። በእውነትም ከበለስ በታች ፊልጶስ ሳይጠራህ አየሁህ በማለት ብቻ የተደነቀው ስምዖን ማለት ናትናኤል ጌታን ከጌታ ጋር በመከተል ከመድኃኔዓለም ከኢየሱስ ክርስቶስ ጋር በመከተል በታቦር ተራራ ከገነት ኤልያስ ከመቃብር ሙሴ መጥተው ሲያነጋግሩት የታቦር ተራራ ብርሃን ስትለብስ በብርሃን ስትንጸባረቅ ይህ ሁሉ የተደረገው ለጌታ ነው፣ ለመድኃኔዓለም ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ወደ ደብረ ታቦር ተራራ ወጣ ጌታ ኢየሱስ ክርስቶስ ጴጥሮስ ያዕቆብና ዮሐንስን ይዞ። ያን ጊዜ የታቦር ተራራ በብርሃን ተንጸባረቀ። ከሰማይ እግዚአብሔር የምወደው ልጄ እሱ ነው ስሙት የሚል ቃል ሲናገር ኤልያስ ከገነት ሙሴ ከመቃብር ወጥተው ሲያነጋግሩት ይህን ድንቅ ስራ ያደረገ ጌታ ነው። ለእሱ ምን ይሳነዋል? ከበለስ በታች አየሁ ከማለትና የአራት ቀን ሬሳ አልዓዛርን ከሞተ ከተቀበረ 4 ቀን ሆኖታል። ይወደው ነበርና አልዓዛር እኮ ሞተ አሉት። አይደለም ይሄ ሞት ተኝቷል እንጂ አልሞተም አለ። አልዓዛር ተቀብሮ ሳለ ጌታ ግን ምንድን ነው ያለ? አልዓዛር ተኝቷል አልሞተም። ያን ጊዜ ሐዋርያት ግራ ገባቸው። የሰሙ ሞቷል ተብለው ነው። እሱ ግን አልሞተም። ሄደ ቀጥታ ወደ ማርያምና ወደ ማርታ፣ ወደ አልዓዛር እህቶች፣ ወደ አልዓዛር ቤተሰቦች ወደ ጌታ መድኃኔዓለም ኢየሱስ እያለቀሱ ተቀበሉት። ይወደው ነበርና ለጊዜው አብሮ አለቀሰ። ኢየሱስ ክርስቶስ መቃብሩ የታለ ውሰዱኝ አላቸው። አረ ጌታ ወደ መቃብሩ ሳትሄድ አሉት። ሸቷል። 4 ቀን እኮ ነው ከተቀበረ፣ በስብሷል፣ ሸቷል። እስከ 4 ቀን ምን አቆየዋል? አይደለም ብታምኚስ ገና ብዙ ነገር ታያለሽ አለ። ማርታ እህቶች ሲጨነቁ ብዙ ነገር ታያላችሁ ብታምኑስ። በትንሣኤ ዘጉባኤ እንደሚነሳ እናምናለን። በትንሣኤ ዘጉባኤ ይነሳል። ልክ ነው፣ ለፍርድ ይቀርባል። ብታምኑስ አሁን ብዙ ታያላችኋል። ወደ መቃብሩ ሄደ። መቃብሩን አሳዩ፣ ድንጋዩን አንሱት አላቸው። አልዓዛር የተቀበረበትን ድንጋዩን ያነሱት። አልዓዛር አልዓዛር ና ውጣ አለው። በዮሐንስ ወንጌል ምዕራፍ 11 ከቁጥር 39 እስከ 43 ድረስ አልዓዛር አልዓዛር ውጣ አለው። ያን ጊዜ እንደተሸበለለ በፎጣ በልብስ እጅ እግሩ እንደታሰረ አልዓዛር ወጥቶ ከመቃብር ወደቀ። ፍቱትና ይሂድ። ይህ ብቻ አይደለም፣ ከመቃብር ማውጣት ብቻ ሳይሆን ፍቱትና ይሂድ አለ። መግነዙን ፈቱለት፣ ይህን የተሸበለ ከፈኑን አወለቁለት። አልዓዛር በሕይወት ተነስቶ ይረማመድ ነበር። ብታምኑስ ከዚህ የበለጠ ታያላችሁ። አለማመናችን እኮ ነው ብርሃኑን ያጨለመብን፣ ቀናውን ነገር ያጣመመብን። ሰላም ማደር ስንችል በበሽታው በችግሩ በረሃቡ የምንሰቃይ አለማመናችን ብቻ ነው። ብናምንስ ለእርሱ የሚሳነው ነገር የለም። እግዚአብሔር ደግሞ ለሰው ልጆች የነፈጋቸው ነገር የለም። እነሆ እንዲህ ይላልና በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል። ስልጣናችሁን እዩትማ፣ የተሰጣችሁን ስልጣን፣ የገለጠላችሁን ፍቅር፣ የአባትነት ስራ። መቼም ሰው የፈለገ ቢወደው አባት እንኳን ልጁን ቢወደው እንደሱ እንዲሆን እንጂ እንዲበልጠው እንጃ። እንግዲህ እንዲበልጠው የሚወድ ምናልባት ደግ የተባሉ ሰዎች ከአባትየው በላይ ነው ዘሎ ወንበር ቢቀመጥ ደስ አይለው። እግዚአብሔር ግን ለእኛ የሰጠን ስልጣን በእኔ የሚያምኑ ከሆነ እኔ የማደርገውን ያደርጋሉ። አልዓዛርን ከመቃብር እንዳወጡ አሁንማ መቃብር ማውጣት ይችላሉ ተብለናል። እንደገና ደግሞ ከዛም የበለጠ ያደርጋሉ። እግዚአብሔር እንዲህ አድርጎ ነው ያከበረን። እግዚአብሔር እንዲህ አድርጎ ነው የሾመን። እግዚአብሔር እንዲህ አድርጎ ነው ፍቅሩን የገለጸልን። አለማመናችን ብቻ ነው። አልዓዛር አልዓዛር ና ውጣ ነው። አልዓዛር ከመቃብር ወጣ። መግነዙ ተፈታለትና እንደ ማንኛውም ሰው ሕያው ሆኖ ተመላለሰ። እግዚአብሔር ይመስገን አምላክ። እንዲህ ይደረጋል። እሱ የሚሳነው ነገር የለም። እመኑ ትድናላችሁ። አይዟችሁ። ማመን ብቻ ነው። ከእናንተ የሚጠየቀው ማመን ብቻ ነው። ካመናችሁ ሁሉ ነገር ይሆንላችኋል። በማርቆስ ወንጌል ምዕራፍ 5 ቁጥር 35 ላይ አንድ የምኩራብ አለቃ ነበረ። ድንገት የምኩራብ አለቃ ሹም ነው። ሰዎች መጡና ልጅህ እኮ ሞተች አሉት። ደነገጠ። ልጅ ሙታለች። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛን ሰዓት ነበርና ጌታ ሆይ እባክህ ልጄን አድንልኝ አለው። ሰዎቹ መጡና እባክህ አታድክመው፣ ሙታለች እሷ ከሞተች በኋላ እንግዲህ መዳን አትችልም፣ አታድክመው በከንቱ አሉ። ጌታ ግን አነሳና አንተ ሰው እመን እንጂ አትፍራ፣ እመን ዝም ብለህ አትፍራ። ሰዎች የሚሉህንም ተው። ሰዎቹ ሙታለች ከእንግዲህ አታድክመው እያሉ ነው የሚሉት። በመሃል ገባና ጌታ ግን እመን እንጂ አትፍራ አለው። ወደ ምኩራብ አለቃው ሰውዬ ቤት ሄደ። ያዕቆብ ዮሐንስንና ጴጥሮስን ያዘና ሌሎችን ለቀስተኞችን ልብሷን ይዘው የሚያለቅሱትን ሁሉ አስወጣቸው። የ12 ዓመት ልጅ ናት። ለቀስተኞችን ከቤት አውጥቶ ጴጥሮስ ዮሐንስና ያዕቆብን ደግሞ እናትና አባቷን ከሰው ቤት ብቻ መግባት መቼም ጥሩ አይደለም። እናትና አባቷን ጭምር ክፉም መጣ በጎ ይህ ሰው ገብቶ ነበር እንባላለን አይደል? ለዚህ ግዴታ ወላጆች መኖር አለባቸው። ሌላውን ለቀስተኛ ወጡ። ለቀስተኞቹ ይስቁበታል። ተኝታለች እንጂ አልሞተችም ይላል ጌታ። ይስቁበታል። ልቅሶውን ተውና ሳቁበት። ምን ማለት ነው? ይህ ሰው ሙታ እያለቀሰን እንዴት ተኝታለች ይላል። መታገል ዝም ብሎ ማየት አትችሉም እናንተ። መተቸት ነው፣ ማማት ነው። ይሄ ነው ድክመት ያመጣብን። ይሄ ነው ድህነትን ያወረሰ። ይሄ ነው በበሽታ ተይዘን ታጥረን እንድንቸገር ችግራችን ያሰፋ። ይሄ ማመን አንችልም። እሱ ተኝታለች እንጂ አልሞተችም ሲል የተሰበሰበው የባለስልጣን ልጅ ናትና አልቃሽ ሁሉ ይስቅበታል ጌታ። በሉ ውጡ አለና አስወጣቸው። እናትና አባቷን ትቶ እሱም ብቻውን እንዳይሆን ጴጥሮስ ያዕቆብና ዮሐንስን ይዞ ከሬሳዋ ሄደና አንቺ ልጅ ተነሽ አለና እጇን ይዞ አስነሳት። ብድግ አለችና ተመላለሰች በሕይወት። ከዚህ የበለጠ ታያለህ። ከበለስ በታች አየሁህ፣ ፊልጶስ ሳይጠራህ አየሁህ ከማለት በላይ ሰማይ ይከፈታል፣ መላእክት ይወጣሉ ይወርዳሉ። ከዚህ የበለጠ ታያለህ። ይሄ የመንፈስ አገልግሎት ወገኖች ከአይምሮ በላይ ነው። እናንተ የምታውቁት ይሄ የሚዳሰስ የሚጨበጥ የሚታየውን ነገር ነው። መንፈስ ማለት አይታይም። አሁን የኔ አገልግሎት የመንፈስ አገልግሎት ነው፣ ማየት አትችሉም። ቅድም አንዲት እናት መጡና የዘመኑ ጠማቂዎች ያረጉት የሰሩት ስራ አለ። እነሱ ምንድነው ፎቶ አምጡና ፎቶውን ባርክላችሁ ይላሉ። እንግዲህ እነሱ የሰው ስራ አልተችም። እኔ አሳይቷቸው ይሆን ታዝዘ ይሆን እኔ አላውቅም። እኔ ግን ፎቶ አልባረክም። እኔ ሰውየው ከተባረከ ዘሩን ቤተሰቡን ተባርኳል። ፎቶ እኔ ዘንድ አይቀርም። ይልቁንስ ለበረከት የምትበቁ ሆናችሁ ቅረቡ እንጂ ፎቶ ሰብስቤ አልባርክም። እንዲህ አይነት አሰራር አላስለምድም፣ አላደርገውም፣ እንድታደርጉም አልፈልግም። ይሄ ነገር ቢቋረጥም ጥሩ ነው። ሰውየው ከተባረከ የአብርሃም ዘሮች የተባረኩ አብርሃም ሆይ ቀና ብለህ ተመልከት አለ። ብዙ ከዋክብት ያለው አለ። ዘርህን እንደ ከዋክብት አበዛልሃለሁ አለ ጌታ። ታዲያ ገና እኮ እኛን ሁሉ እኮ ነው በአብርሃም እኮ የተባረክን እኛ ፎቶአችን ቀርቧል። ያን ጊዜ እንደ እንኳን ፎቶአችን ድራሻችን የለም ያን ጊዜ። እንዲህ አይነቱን የደከመ ነገር አታምጡብኝ። እኔ የማስተምራችሁ የእምነት የመንፈስ ቅዱስ ስራ ነው። ከኦፕሬሽኑ እዛ ቀዶ ጥገናው ከወጣችሁ ማዚ ሆስፒታላችሁ ግቡ። ይሄ የመንፈስ አዳዳን ነው የማስተምረው። አምኖ መዳን ብቻ ነው። ስሙን ጠርቶ መዳን ብቻ ነው። ከማይታሰበው ከሚከብደው ከሰው ሕሊና ከአይምሮ በላይ ከሆነው አይምሮዎች ባለሙያዎች፣ የዓለም ጠበብቶች፣ ስፔሻሊስቶች መርምረው ከተጨነቁበት መርምረውም አቅቷቸው ካሰናበቷችሁ ከዛ ክፉ በሽታ በእምነት የወንቅ እሸቱ ቅዱስ ገብርኤል ብላችሁ እንድትድኑ ከዚህ የበለጠ ነገር እንድታዩ ነው እንጂ ወደ ታች እኔ እንድትጎትቱኝ አይደለም። ከኔ ጋር አብራችሁ ወደፊት እንድትገሰግሱ ነው። እኔ በረሃ የገባሁላችሁ፣ እኔ ጫካ የገባሁላችሁ። እንዲህ አይነት ጌታ እያለኝ እንዴት ወደ ታች ትወስዱኛላችሁ? እንደናንተ ስር ልማስ እንዴ እጠር ልበጥስ እንዴ? ያንማ ኖራችሁበታል። ያማ ገንዘባችሁንም ጊዜያችሁንም አባክኖ ባዶ አስቀርቷችኋል። ያማ ያልተመረመረ ስር ያልተፈተሸ ያልተፈተነ ስርና ቅጠል እየጠጣችሁ ጨጓሬ ጉበቴ እያላችሁ መጣችኋል። አሁን ግን ጸበል በመጠጣት በመጠመቅ ከአለቱ በሚመነጨው ጸበል የምትችሉትን ያህል ተጠምቃችሁና የምትችሉትን ያህል ጠጥታችሁ የወንቅ እሸቱ ቅዱስ ገብርኤል ብላችሁ ስሙን በመጥራት በሽታችሁን አራግፋችሁ እንደምቦሳ እየዘለላችሁ ወደ ቤታችሁ። ከዚህ የበለጠ ታያለህ ናትናኤል ሆይ ገና ብዙ ታያለህ። ታዲያ በዮሐንስ ወንጌል ምዕራፍ 9 ቁጥር 1 እስከ መጨረሻው ከእናቱ ማኅፀን ሲወለድ ገና እውር ሆኖ ተወለደ። ከጨለማ ወደ ጨለማ ነው የተሸጋገረ ሰውዬ።
እኛ ከጨለማ ቆይተን 9 ወር ከ5 ቀን ስንወለድ ብርሃን አይተናል። ታዲያ ጡት የሚፈልገው ጡት አምሮት እኛ ብሎ ያለቅሳል። ሌላውም እንደየስጦታው ገና ከመወለዱ እነ ገብረ መንፈስ ቅዱስ ደግሞ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ነው። ሥላሴን አመስግነዋል ከእናታቸው ማኅፀን ሲወጡ። እንደዚህ ነው። ደግሞ ሆድ የሚያስፈልገው ገና ከእናቱ ማኅፀን ሲወጣ ጡቶ ያምረዋል። ጡት ያምረው እና ያለቅሳል። ገና ሲጀመር ከጥንት ነው። እንዲህ እያደረገ ከተወለድን በኋላ ያ ሰው ግን ከእናቱ ማኅፀን ሲወጣ ዕውር ሆኖ ነው የተወለደው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምራቅ ተፋ። ምራቁን ተፍቶ ጭቃ ለወሰ። ጭቃ ለውሶ ግንባሩን ቀባው። ሂድና በሰሊሆም መጠመቂያ ተጠመቅ አለው። ተጠምቆ ሲመለስ እንደኔና እንደናንተ የሚያይ የሚመለከት አርቆ የሚያይ ዓይን ተሰጥቶት እየተ ከዚህ የበለጠ ታያለህ። ከእናቱ ማኅፀን ዕውር ሆኖ የተወለደው ዓይን ተሰጠው፣ ብርሃን አየ። እችን ዓለም ፀሐዩን፣ ገደሉን፣ ተራራውን፣ ቁልቁለቱን የሩቅና የቅርቡን ለመመልከት ችሏል። እዚህ የበለጠ ታያላችሁ። አይዟችሁ፣ ግራ አይግባችሁ። አምናችሁ በመቀመጥ እንደዚህ ነው ክርስትና። ክርስትና ማለት ይሄ ነው ወገኖቼ። ለሚያምኑ ይላል ማርቆስ ምዕራፍ 16 ቁጥር 15 ላይ ለሚያምኑት በአዲስ ቋንቋ ይናገራሉ ማለት ሳይማሩ ይገለጽላቸዋል። ግድ አስተማሪ አይፈልጉም የሚያምኑ ሰዎች። ለሚያምኑ አለ እባብ ይጨብጣሉ አለ። እባቡን ቢጨብጡት አይጎዳቸውም አለ። እምነት ካላቸው ለሚያምኑ የሚጎዳ መርዝ እንኳን ቢጠጡ አይጎዳቸውም አለ። ዋናው እንዲህ አይነት ነገር ነው ማስተማራቸው። ፍጹም እምነት እሺ፣ ያለ ጥርጥር እየተጠራጠራችሁ ብታረጉት እንኳንስ መርዙ እንጀራው ያንቃቸዋል። ሚስታችሁ ወይም ራስህ ከሽረ የሰራኸው እንጀራ ጨጓራ የተነሳ ወጋኝ ለጋኝ ሽቅብ ቁልቁል ትላለህ። ለምን? ተጠራጥረህ ያዘጋጀኸውና። አምነህ ግን አንተ ታውቃለህ ብለህ ሰማዕቱ ቅዱስ ጊዮርጊስ ያ የጠንቋዮች ሁሉ አለቃ በዓለም ተፈልጎ ዱድያኖስ አቅርቦ መናፍስት ርኩሳንን ጠርቶ መርዙን ጨምቆ ለጊዮርጊስ ሲሰጠው ቅዱስ ጊዮርጊስ በአብ ወልድ በመንፈስ ቅዱስ ስም አማተበና ቅዱስ ጊዮርጊስ እንኳን ሊሞት እንደ ፀሐይ ነው ሲያበራ የነበረው። ይሄ ነው መንፈስ ማለት የመንፈስ አዳዳን። አይዟችሁ ስሩን ኑራችሁበታል፣ ከኔናውንም ቆይታችሁበታል። መላውን፣ ጥበቡን፣ ተንኮሉን፣ መሰሪነቱን ቆይታችሁበታል። አሁን ግን በየዋህነት አምናችሁ እንድትድኑ ነው የማስተምራችሁ። በየዋህነት በቅንነት በጠማማነት የኖራችሁበት ዘመን አልጠቀማችሁም። ተጣመማችሁ፣ ኑሯችሁም ተጣመመ። መሰሪ የሆናችሁ ኑሯችሁም የከፋ ሆነ። አሁን ግን ቀጥላችሁ ብቻ ለጌታ በማመን እኔ እሱን አምኜ ነው እስካሁን የሞት ደብዳቤ እየተቀደደልኝ እንደናንተ ሥጋ ለብሻለሁ፣ እታመማለሁ። ለበሽተኞች እንዳዝን እኔም ታምሜ ነበር። በ89 ዓመተ ምህረት ገና በተወለድኩ በ2 ዓመቴ ከዛም አልፎ አልፎ በምናኔ በ82 ዓመተ ምህረት እንደገና ደግሞ በ89 እንዲህ እንዲህ አልፎ አልፎ ታመም ነበር። ለበሽተኞች እንዳዝን እኔም በሽታን አይቻለሁ። ለድሃዎች እንዳዝን ድሃ ነኝ፣ የድሃ ልጅ ነኝ። ለስደተኞች እንዳዝን እኔ መንፈስ ስደተኛ ነኝ። ከተወለድኩበት ወረዳ ስሰደብ ሲያደቡኝ እንደዚህ ሲሉኝ የሚኖር ስደተኛ ነኝ። ለስደተኛ እንዳዝን ስደተኛ ሆንኩላችሁ። ለድሆች እንዳዝን ድሃ ሆንኩላችሁ። ይህ ሁሉ አድርጎ ጌታ ከፊታችሁ ያቆመኝ ሁሉን አቅምሶ ሁሉን አሳይቶ ለባለጸጎች እንዳዝን ደግሞ እኔም እንዳቅሜ ሰው ሆኛለሁ። ከሁሉም አደረገ ጌታ። ሁሉንም አድርጎ ሀብትንም ቢሆን አይቶ ቸለል ያለ ሰው፣ ሰው ዝም ብሎ ሳያስበው ቢከብር አወዳደቁ ይከፋል። ሲያጣም ሲያገኝም የቻለ የታገሰ ሰው፣ በማግኘቱም በማጣቱም የታገሰ ሰው ነው ሰው ማለት። አንዳንዱ ሳይገባው ሲያገኝ ወላጁን፣ ቤተሰቡን፣ ሃይማኖቱን ይከዳል፣ ይሳሳል፣ ይጎመጃል። ያው ማጣቱ ይሻለው ነበር ማለት ነው። አንዳንዱ ደግሞ በማጣቱ ሌባ ይሆናል፣ ቀጣፊ ይሆናል፣ ይስገበገባል። በረሃብ ምክንያት አጣሁ ነጣሁ እያለ ሁሉንም የታገሰ ሰውን መንግስቱን የሚወርስ የመንግስቱ ወራሽ ለመሆን ያብቃል። ከዚህ የበለጠ ታያላችሁ፣ አይዟችሁ። መድኃኔዓለም ኢየሱስ ክርስቶስ ለእኛ ያደረገው ውለታ ከእናቱ ማኅፀን ዓይነ ስውር ሆኖ የነበረው ምራቅ ተፍቶ ብርሃን ሰጥቶታል። እኔና እናንተንም ዓይነ ልቦናችን ያብራልን፣ እዝነ ልቦናችን ይክፈትልን። ከዚህ የበለጠ ታያለህ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እየተዘዋወረ ሲያስተምር ድውያንን ፈወሰ፣ ሙታንን አነሳ። ሐዋርያው ወንጌላዊ ማርቆስ እንዳለው የሐዋርያት ሥራ ምዕራፍ 28 ቁጥር 1 ላይ ቅዱስ ጳውሎስ በባህር ላይ ሲሄዱ ጀልባ ተሰብራ 3 ቀን 3 ሌሊት በባህር ላይ ሰነበቱ። ብቅ ጥልቅ እያሉ በባህር ላይ የሚበሉት የለም። በዛ ውርጭ በዛ ብርድ በማዕበል እየተንገላቱ 3 ቀን 3 ሌሊት ሰነበቱ። ከ3 ቀን በኋላ ጀልባዋ እንደምንም ብላ ወደብ አገኘችና ወጡ። ቦታው ደጋ ስለነበር ውርጭ ነበርና ወራቱ በረዳቸው። ቅዱስ ጳውሎስ እንዲህ አለ፣ አረማውያን የሚደንቅ ቸርነት አረጉልናል። ሰዎቹ አረማዊ ናቸው፣ ለሰው ያዝኑ። ለእኛ ግን ያን ጊዜ ጌታ ፈቅዶ እሳት አያይዘው በርዶን ተዘብስበን ሰንብተን ነበር። እሳት እንድንሞቅ አረጉን። ይኸው መብሉ መጠጡ ቀርቶ በሚያስፈልግ ሰዓት ሲገኝ እሳትም ያስደንቃል። ተመልከቱ። በብርድ ሰዓት እሳትም ምግብ ነው። 3 ቀን 3 ሌሊት ተዘብስበን ሰንብተን ነበር። እሳት አያይዘው እንድንሞቅ አረጉን አረማውያን አለ ቅዱስ ጳውሎስ ሲያመሰግን። ያን ጊዜ ቅዱስ ጳውሎስ ተነሳና እሱ ደግሞ ከእሳቱ ላይ ግፋፎ ለመጨመር በዛ በበረሃው በወደቡ ግፋፎውን አነሳና ከእሳቱ ሲጨምር ከግፋፎ ውጭ እባብ ኖሯል። ያ እባብ ቅዱስ ጳውሎስን እጁን ነከሰው፣ ከእጁም ተንጠልጥሎ ቀረ እባቡ። ያን ጊዜ ተመልካቾች ይህ ሰው ለካ ክፉ ሰው ነው፣ ይህ ሰው ለካ ነፍሰ ገዳይ ነው። ከባህሩ 3 ቀን 3 ሌሊት ብቅ ጥልቅ ሲል ሰንብቶ እንደምን ብሎ ጌታ ያወጣው ኃጢአቱ አለቀው ብሎ እባብ ነደፈው አሉ። ደግሞ ወዳችሁ ወዳችሁ ተንኮሏን አተውም፣ ክፋቷን አተው አለቀለት፣ ሞተ። እንግዲህ እባብ ነደፈው፣ እባቡ እጁ ተንጠልጥሏል፣ እባቡ ይለው ነበር። ቅዱስ ጳውሎስ ያን እባብ ከእሳቱ እርግፍ አድርገው ከእሳቱ ጣለው። ያን ጊዜ ቅዱስ ጳውሎስ እጁም አላበጠም፣ አልወደቀም፣ አልሞተም። ምን አሉ? እንደገና ተመለሱ። ይህ ሰውማ አምላክ ነው፣ አምላክ ከኛ ጋር ለካ ሰው ሆኖ ተደባልቋል አሉ። ደግሞ የእባብ መርዝ ሰውነቱን የማያሳብጠው፣ የእባብ መርዝ ስጋውን ከነፍሱ የማይለይ፣ ይህ ሰው የማይሞት የማይወድቅ እባብ ነድፎት ምንም ችግር የማይታይበት አምላክ ነው ከኛ ጋር ሰው ሆኖ የሚመላለስ እስከ ማለት ደርሰዋልና። እንደዚህ ነው የጌታ ስራ። የበለጠ ነገር ታያላችሁ። አይዟችሁ ውድ የተዋሕዶ ልጆች አይዟችሁ፣ ገና እንጽና፣ በእምነታችን እንጽና። አይዟችሁ፣ ለጌታ ምንም የሚሳነው ነገር አለ? ትፈልግ ልጅ ያጣችሁ ሰዎች ልጅ አጣሁ ብላችሁ አትቸገሩ። ዘፍጥረት ምዕራፍ 17 ቁጥር 15 እንዲህ ይላልና፣ አብርሃም ሆይ ሚስትህን ሶራ ሶራ አትበላት፣ ሳራ በላት። ሳራ የብዙኃን እናት፣ ብዙ ልጆች ከአንቺ የሚወለዱ፣ ካሁን ጀምሮ ሳራ በላት፣ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ትለዋለህ አለው። ያን ጊዜ ሳራ ዕድሜዋ ስንት ነበር? 90 ዓመት ነበር። ታዲያ አንቺ በ40 ዓመት ልጅ የለኝም ብለሽ አትጠራጠሪ። 45ም ይሙላ 60ም ይሙላ ለጌታ የሚሳነው ነገር የለም። እኛ እንግዲህ ዋናው ነገር ማመን ነው። ከአንቺ እምነት ይጠበቃል፣ ከአንተ እምነት ይጠበቃል። ልጅ ማጣት ምክንያት አትፋቱ። ያቺስ ብታገባት ይኑራት አይኑራት ምን ሆና አየሁ ገና ነች። ወይስ ልጅ ማጣቱ ከአንተ እንደሆነስ የምትወዳትን ሚስትህን ለምንድን ነው የምትፈታ ልጅ በማጣት ነው? ይህም ከእምነታችን ውጭ ነው። ስታገቡ እኮ ሲነበብላችሁ ስርዓተ ጋብቻው ሲፈጸም እንዴት ነው? ሰነፈች፣ መከነች፣ ደህየች፣ በሽተኛ ሆነች ብዬ አልፈታትም ብለህ አይደለም የምትምለው እንዴ? ታዲያ ቃል ኪዳንህን ጠብቅ ነው የሚለው። እግዚአብሔር የተባረከ ልጅ ያዘጋጃል ከሷ። አንቺም ስታገቢው ሰነፈ ብዬ፣ መከነ ብዬ፣ ድሃ ነው ብዬ፣ በሽተኛ ነው ብዬ አልፈታም ብለሽ ነው ቃል ገብተሽ የምታገቢው። ለብቻችሁም ቢሆን ቤተክርስቲያን ቃል የምትገቡት ይኸው ነው። ስለዚህ ልጅ አጣን ብላችሁ አትለያዩ።
እናታችሁ ሳራ ወደ እናታችሁ ወደ ሳራ ወደ አባታችሁ ወደ አብርሃም ተመልከቱ፣ ብቻውን ሳለ ባረኩት ብሏልና። ብዙ የሚያደርግ የሚባርከን ጌታ ቅድም እንዳልኳችሁ የባህር አሸዋ ተመልከት አለው ጌታ አብርሃም፣ ዘርህን እንደ ባህር አሸዋ እንደ ሰማይ ኮከብ አብዝቼልሃለሁ ብሎታልና ዘራችሁን ያብዛው። ዘፍጥረት ምዕራፍ 22 ቁጥር 15 ላይ ነው። ዘርህን እንደ ባህር አሸዋ እንደ ሰማይ ኮከብ አብዝቼልሃለሁ እስከ መባል ድረስ አብርሃምን ብቻውን እኮ ነው ይሄ የተባረከ። ታዲያ ፎቶ አምጣችሁ ባርክ የምትሉ ለምንድን ነው? እኔ እናንተ ቅዱስ ገብርኤል እኔና እናንተ ባርኮናል አይደለም? ከታች አያት ቅድመ አያቶቻችን ከዚህ በኋላ ደግሞ ልጅ አላችሁ፣ የልጅ ልጆቻችሁ አገቡኝ የለ ጓደኛ የለ ተባርከውላችኋል ማለት ነው። ግድ ፎቶውን እንዲህ አድርጌ ስላየሁት የልባችሁ ደረሰ። እናንተን ለማስደሰትማ ከሆነ ተያይዘን ባህር ዳር ገባንና እንደተባለው ጅንስ ለብሼ እኔ ያልኩት ነው የሚሻላችሁ አይደለም እንዴ? የኔው ይሻላችኋል። አይዟችሁ። በእምነት ነው ምንድን በማመን ነው ምንድን በማመን የዳኑ ብዙዎች ናቸው። አንዲት እንዲሁ በእምነቷ የዳነች ወይም በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ጀምሮ እንዲህ ይላል። አይዟችሁ የእምነት አዳዳን ላስተምራችሁ። ግዴ ቀዶ ጥገና ወይም መድኃኒት መጋት፣ መደብደብ፣ ዱላ ለምዳችሁ እኮ ነው እንዲያስቸግራችሁ። ዱላ ስለለመዳችሁ ዱላው ነው ትዝ የሚላችሁ። እኔ ከዱላ ነፃ ነኝ። በእምነት ነው የምትድኑት፣ እኔም በእምነት ነው የምድነው። እና አንድ መቶ አለቃ ነበር። ያ መቶ አለቃ ልጁ ታመመበት። ልጁ በከባድ በሽታ ታሞበታል። ታሞበት ጌታ ሆይ መምህር ሆይ እባክህ ልጄን አድንልኝ አለው። መድኃኔዓለም ኢየሱስ ክርስቶስ ከቤት ድረስ መጥቼ አድንልሃለሁ አለው። እቤት ድረስ ነው የምመጣ፣ ልጅ ይድናል፣ አይዞህ አለው። ሰውየው መቶ አለቃ ነው፣ ባለስልጣን። ኧረ ጌታ ሆይ አለ፣ እኔም እኮ ባለስልጣን ነኝ። ከበላይ አለቆች አሉ፣ ከታች ደግሞ ተከታዮች አሉ። ተከታዮችን ሂድ እለዋለሁ ይሄዳል፣ ና እለዋለሁ ይመጣል። ደግሞ አለቃዬ ባዘዘኝ ይሄዳለሁ። አሁን አንተስ እንጂ ከእኔ ከኃጢአተኛው ከቤት የጣራ መግባት አይገባህም። አንዱን እሰሩ እላለሁ፣ አንዱን ደብድቡ እላለሁ። እንዲህ ስል እምውል እኔ ሙስና ጉቦ ስቀበል እምውል ሰውዬ ከእኔ ቤት እንዴት አንተ ትገባለህ? አለ። ደግ መቶ አለቃ ነው። ተመልከት። እንግዲያስ ልጅ ሂዳን በልና ቃል ብቻ ተናገር። አንተ ቃል ከተናገር ይድንልኛል። እንዲህ አይነት ዳዳ እንዲህ አይነት ልቦና ይስጣችሁ። እንዲህ አይነት ልቦና ይስጣችሁ። የለመዳችሁት እንዳልፈርድባችሁ የለመዳችሁት ሁሉ እኮ ነው። በመጋፋት ነው የለመዳችሁ። ጸበል ስትቀበሉ መጋፋት፣ ባልቴቷን ጠቅጥቃችሁ አንተ ተቀበለህ ልትድን፣ ሕፃኑን ረግጠህ ሄደህ አንተ ተቀበለህ ልትድን። በብልጠት ይገኛል የእግዚአብሔር መንፈስ እንዴ? በትህትና ነው። አባት ሆይ ይለፉ፣ ሕፃኑም አንተ የምታድገው ለፍ፣ አንተ ይቅርብህ፣ ቢቋረጥም ቢያልቅም ይቅርብህ፣ ግድ የለም በእምነት ትድናለህ። እንዲያው ካላገኘሁት አልድንም። በብሩ መጎምጀት፣ በስልጣኑ መጎምጀት መሳሰል፣ በእንጀራው መስገብገብ፣ ደግሞ በጸበሉ መስገብገብ። አሁን እዚህ ላይ መስቀል ልባርክ አንድ ሰው ብባርክ ጠቅላችሁ ነው የምትነሱት። አታች ያለው ነው እየሮጠ የሚመጣ። የእናንተ ይዞታ ይሄ ነው። በቃ የእናንተ ተፈጥሮ ይሄ ነው። ይሄን እንተው ነው። ግድ የለም። ብሩ ምናልባት ለብር ከጎመጃችሁ የፊተኛው ከወሰደው ሊያልቅባችሁ ይችላል። መንፈስ አያልቅም። መንፈስ ቅዱስ እዚህ ያሉት ሰዎች ቢባረኩም ከዚያ ያለው ሰው እየተባርኳል በእምነት። መንፈስ ዝም ብሎ የመንፈስ ማዳን ስራ ቃል ብቻ ተናገር አለ መቶ አለቃዋል። ያን ጊዜ ከመድኃኒዓለም ከኢየሱስ ክርስቶስ ጋር መቶ አለቃው ሲነጋገር ልጁ ያለ የተኛበት ሌላ ሀገር እኮ ነው። ታማሚ ያለበት ሌላ ሀገር ነው። መቶ አለቃው ከመድኃኒዓለም ጋር ሲነጋገሩ ልጁ ወዲያውኑ በዛ ሰከንድ ከበሽታው ተነስቷል። ሰውየው መቶ አለቃው ከመንግስት የታዘዘውን ስራ ሲሰራ ሰንብቶ ሲሄድ ልጁ ድኗል። መቼ ዳነ አላቸው። ልክ ከጌታ ጋር ሲነጋገር በዛይ ሰከንድ ሰዓቱም ቀኑም በዛይ ሰዓት ካልጋ ተነስቶ ድኗል ልጁና። እንዲህ ሆናችሁ ለመዳን ያብቃችሁ። አይዟችሁ፣ እኔንም አታልፉኝ፣ እኔንም አታልፉኝ። እኔ ቀዶ ጥገና አልተማርኩም። እኔ እግዚአብሔር ክፉን ያርቅ እንጂ እጃችሁን እንኳ ወለም ቢላችሁ እኔ አልነካውም፣ መንካት አልችልም። ልምድ የለኝም። ይሄም ራሱ የባህል ልምድ ያላቸው ሰዎች ናቸው። እንደዚህ ይሄኛው በዚህ ጅማት ነው፣ አጥንት ነው፣ የስጋ ቁርጥ ነው የሚሉ ልምድ ያላቸው ሰዎች ናቸው። አይበልብኝ። እኔ ዝም ብዬ ብቻ ስሙን ጠርቼ እኔም እናንተን መዳናችን እንጂ አንድ እጁ ሰው ወለም ቢለው መንካት የበለጠ አብሰው ይሆን ነው የምልህ። አሻልኩት አቃናው ሰብረ ይሆን ነው የምልህ። አልነካም። እኔ ጠንቃቃ ሰው ነኝ። ከዚህ ሁሉ ግን የኔ ስራ ምንድነው? በመንፈስ ብቻ በመንፈስ ቅዱስ ስሙን ጠርቶ መድኃኔዓለም ኢየሱስ ክርስቶስ ፊት አይቶ የማያዳላ ድሃና ሀብታም የማይለይ በጠሩት ቁጥር የሚደርስ በቅን ልቦና ሲጠሩት ማዕበል ጸጥ የሚያደርግ ሞገዱን የሚያረጋጋ ይህ ነውና ይህንና ይህን ይመስላል በዛሬው ዕለት ምስባኩም ምንባቦች ሁሉ ቅድም ዲያቆኑም ቄሱም ሲያነቡልን የነበረው ነው። ይህ ሐዋርያት ሥራ ምዕራፍ 3 ቁጥር 27 ላይም የተነበበ ነበረ። እንደዚሁ ነቢዩ ሙሴ ዘዳግም 18 ቁጥር 18 ላይ የሠራዊት ጌታ እግዚአብሔር ለሙሴ እንዳንተ ያለ ነቢይ እንዳንተ ያለ ነቢይ ይነሳላችኋል አለ። ስለ ጌታ ስለ ኢየሱስ ክርስቶስ አሁን ዛሬ ብዙውን የምንማማረው ስለ ልደቱ ነው። እንግዲህ ልደቱ እየደረሰልን ነው። ከብርሃነ ልደቱ በሰላም ያደርሰንና አቤቱ አለ ነቢዩ ዳዊት ምስባኩ የነበር እጅህን ካርያም ላክ። እጅ ክንድ የተባለው ኢየሱስ ክርስቶስ ነው። እጅህን ካርያም ላክልን፣ ከውሃው ከማዕበሉ ከሴረኞች ከክፉዎች ሰው አድነን እያለ መዝሙር 143 ቁጥር 7 ላይ። ሌላም ደግሞ ከመካከላችሁ ከእናንተ ከወንድሞቻችሁ ነቢይ ይነሳላችሁ ብሎ ነቢዩ ሙሴ ስለ ጌታ ስለ ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ እኛን ለማዳን በምድር ላይ ስጋ ለብሶ ነቢያት አስቀድመው ትንቢት ተናግረዋል። በመንፈስ ቅዱስ ተመልክተው አሻግረው በወቅቱ በሰዓቱ ባይደርሱ ባይገኙ ለዚህ ዕድል ባይበቁም አሻግረው ግን በመንፈስ ቅዱስ አዩት ጌታ እንደሚወለድ። እና እናንተ ግን እድለኞች ሁነን እኛ ስጋውን በላን ደሙን ጠጣን። መድኃኔዓለም ኢየሱስ በቀራንዮ ተሰቅሎ ስጋውን አፍስሶ ስጋውን ቆርሶ ደሙን አፍስሶ የዘላለም ሕይወት አደለ። ነቢያት ግን ይህን ነገር አሻግረው ነበር ያዩት በሰዓቱ በወቅቱ አለመገኘታቸው። ስለዚህም ነው እንዲህ አላቸው በሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ እናንተ የምታዩትን አለ። በማቴዎስ ወንጌል ምዕራፍ 13 ቁጥር 17 ላይ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው አለ። ሐዋርያትን ነው እንዲህ አላቸው። እናንተ ያችሁ ከእናንተ በፊት የነበሩ ነቢያት ከእናንተ በፊት የነበሩ ነገሥታት ግን ለማየት ተመኙ አላዩ። ጌታን አንሣእኩ አዕይንትየ መንገለ አድባር አለ ነቢዩ ዳዊት። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። አሻግሮ አየው እንጂ አላገኘውምና ዓይኖቼ ወደ ተራሮች ባነሳ ረዳቴ የት ይምጣልኝ አለ። በመዝሙር 120 ቁጥር 1 ላይ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እያለ ተናገረ። ይህንን እድል ግን ለማን አጋጠመው? ሐዋርያት። ሐዋርያት አብረው ተመላለሱ። እንጀራውን ባርኮ አበላቸው፣ መገባቸው፣ አስተማራቸው፣ መከራቸው፣ ስልጣኑን ሰጣቸው። የመንግሥተ ሰማያት መክፈቻ ቁልፍ ሰጣቸው። በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ሰማያዊ ስልጣን ሰጣቸው። ስለዚህ ነው በማቴዎስ ምዕራፍ 13 ቁጥር 17 እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው፣ እናንተ የምትሰሙትን የሚሰሙ ጆሮዎች ብፁዓን ናቸው። ከእናንተ በፊት የነበሩ ነገሥታት፣ ነቢያት ለማየት ተመኙ አላዩም። እና ዛሬ ወገኖቼ ሆይ ከዚህ የበለጠ ታያላችሁ። እንግዲህ ስሙን ከጠራችሁ በፍጹም ልባችሁ ካመናችሁ አትጠራጠሩ። እኛ አሁን መድኃኒት ድፉም አንልም። በዚህ ገዳም ማንኛውም መድኃኒት ድፉ ከመድኃኒት ጋር ነፃ ነው፣ ቅልቅል የለንም።
ሐኪም ያዘዘላችሁን መድኃኒት ሰዓታችሁን አመቻችታችሁ በታዘዛችሁ ሰዓት መድኃኒቱን ለመዋጥ ቀደም ብላችሁ በባዶ ሆዳችሁ መጠመቅ፣ ቀደም ብላችሁ በባዶ ሆዳችሁ መጠጣት። መቼም መጠመቅና መጠጣት ግድ ነው። ጸበል የመጣበት ዓላማ ነው። የማይጠመቅና የማይጠጣ ሰው ምን አስቀመጠው? ከዚህ በባዶ ሆዳችሁ ግዴታ በባዶ ሆድ ነው መጠመቅ። በልቶ አይጠመቅም ሰው። እንዲሁም የበላችሁ ሲጠፋ ነው ቆየት ብላችሁ እንጂ እንዲያው በ5 ሰዓት ከምሽቱ በልታችሁ በ8 ሰዓት ሄዳችሁ መጠመቅ ክልክል ነው። መቆየት አለባችሁ። የበላችሁት መጥፋት አለበት እና በባዶ ሆዳችሁ ከተጠመቃችሁ ይሄን ያህል ጀሪካ ይሄን ያህል ሃይላንድ ጠጡ ብለን አናዝዝም። በሽታችሁን የምታውቁ እናንተ ናችሁ። እንደ በሽታችሁ መጠን ጠጡ። የሆድ በሽታ ከሆነ በዛ አድርጋችሁ ብትጠጡ ይመጠናል አይደለም? የሆድ በሽታ ከሆነ እንዲወጣላችሁ በሽንትም ሆነ ሽቅብም ብሎ እንዲወጣ በዛ ብታረጉ ጥሩ ነው። ውሃ ጸበል ክፈሉ አልተባላችሁ፣ በዛ አድርጋችሁ ጠጡ። የመንፈስ ከሆነ ደግሞ መመታት፣ ራስን፣ ግንባርን፣ ትከሻን ማለት ያነሱትማ እዚህ የተደራረቡ ቁጭ ብሎ እንዳያሰቃያችሁ ትከሻችሁን አስመቱት፣ ግንባራችሁን አስመቱት፣ ራሳችሁን አስመቱት፣ ሰውነታችሁ እንዳይከብዳችሁ። የመንፈስ ከሆነ መመታት ሻንዳውንም ይጠቅማል፣ ሻንዳው ይጠቅማል። መጠጣቱ ጥሩ ነው። እንዲህ እያደረጋችሁ የምትችሉትን ያህል ጠጡ። ከዚህ በኋላ የማዳን ስራ የማን ነው? የእግዚአብሔር ነው። የእናንተን የስራ ድርሻ እናንተ ውጡት። የእግዚአብሔር ደግሞ የአምላክነቱን እሱ ይወጣል። አሁን ተጋገዝን አይደለም? እግዚአብሔርን ማገዝ ነው፣ ረዳ ነው። በፍጹም ልባችን እንድናለን ብለን ነው ሀገር አቋርጠን የመጣን። ቤተሰቡን እንዲሁም እስካሁን ድረስ አዲስ አበባዎች አይመጡም ነበር። ዘንድሮ አዲስ አበባዎች ሲመጡ ባሽተዋል። አሁን ሰሞኑን በየስፍራው በአዲስ አበባ ከተማ ተለጥፏል አሉ። ወደ አርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ጉዞ። እሰይ የልብ የደረሰ። ሀገሬ ገበሬ ጋር ነበር ስጋፋ የኖርኩኝ። አሁን የአዲስ አበባ ሰው ሊመጣ ነው ማለት ነው። እንግዲህ ለእኔ መቼም ጌታ የማያደርግልኝ የለም። እንደምንም እያደረገ እያቆየ እያቆየ የተመኘሁትን ሁሉ ይፈጽምልኛል ጌታዬ። ይምጣ የአዲስ አበባ። አንድም በእውነት እስካሁን ድረስ ያልሰማ አይመስለኝም። የአዲስ አበባ ሕዝብ ሁሉ ሙሉ በሙሉ አልሰማም አይባልም። ግን አሁን በዙሪያቸው ያለ የአዲስ አበባ ጸበል እስከ 4 ሰዓት ወይም እስከ 3 ሰዓት ይጠመቃሉ አይደለም? ከ3 ሰዓት በኋላ ደግሞ ሆቴል ሄደው ጃምቧቸውን ይይዛሉ። ወንቅሸት ጣዳ ጠዋትማ ማታማ የሚገኝ ነገር የለም፣ ይበላ ይጠጣ። ለዛች የአዲስ አበባ ጸበል የሚወዷት እነሱ አይደለም። ስለዚህ አሁን አዲስ አበባ ዙሪያ ትጠመቅ ታረፍዳለህ፣ ሄደህ ደግሞ ቁርጥህን ትይዛለህ። እንዲህ ያለ ዓለም እንዳት ስለዚህ ዳቦ ቆሎ ብቻ ነው፣ በሽሮ እንጀራ ብቻ ነው። በኋላ መመላለስ የለም። ደዌን በሽታን አሸንፈህ ተርበህ ተጠምተህ እንደ አባ ዮሐንስ ደክመህ ለፍተህ ላብህን ጠብ አድርገህ ሰግደህ ጸልየህ ጠላትህን አሸንፈህ ወደ ሀገር መሄድ ነው። እና ወንቅሸትን የሚወዷት ሰዎች የጨከኑ ሰዎች ናቸው። ሆዳም ያልሆኑ የሆድ ነገር የስጋ ነገር ያሸነፉ ሰዎች እንደኛ ተርበው ተጠምተው ይሄ አማረኝ ይሄ መኝታ ኧረ ማብሮስ ግጥም አድርጋችሁ የበላችሁ ከዚህ ገዳም ነበር እንደው ከቤትሽስ እንደተንከፈከፍሽ ነው። ገና ቀመስ ስታረጊ ነው ጨጓራሽ የሚነሳ። እዚህማ ብሩ አሳስቶሽ ነው እንጂ ለመሆኑ አምስት እንጀራ ይጠቀልልሻል። የብሩ ነገር እዛችሁ ነው እንጂ አሁን የወንቅሸት እንጀራ እንደው በቃ እያሰኛል እንጂ አያሰኝም። ብትውሉ ደግሞ በነፃ ብትውሉ አይርባችሁም። አሁን አይርባችኋል? የለም። አድረን ውለን ውለን አድረን 72 ሰዓት ብንሰነብት በፍጹም ሰው ምናልባት ይደክም እንደው እንጂ ራብ የለም። እዚህ የሚርበው አለ? ራብህ ነው ጥለህ ሻይ ቤት በልተንበት የምትመለስ እስካሁን ድረስ ምንም ራብ የለም። ራብ እንዳለመኖሩ ደግሞ ብትበሉ ደግሞ ቁንጣን የለም። በቃ መጨመር ብቻ ነው። ዝም ብሎ በቃ እንዲህ ያለ ዓለም ነው እኮ። ስትተኙ ደግሞ ከሞዚ ወንዱ ከዛ ከሶፋው ወጋኝ ተረተረኝ ሲል እኮ ነው አይደለም። በገዛ ይመቸኛል ብለህ የገዛህ ወንበር ወጋኝ ተረተረኝ ስታቃስት ላም ሲጠልቅህ ከዚህ ድንጋይ ላይ ተቀምጠህ ከድንጋይ ላይ ከወለል ላይ ቁጭ ብለሽ አሁን ይቆረጥምሻል። እኔ አለመቅረታችሁ ነው የሚገርመኝ። ያቺ ቤት ውጋቱ ትዝ ያላችሁ ለምትሉት ምግቡ ሲስማማችሁ፣ ወንበሩ ሲስማማችሁ፣ ጭንጫ ላይ ተኝታችሁ ባይቀሰቅሷችሁ ደስታችሁ ነበር። እውነተኛ ሰላም አሊያም ዮርዳኖስ ወንጌል ገባ የበሉት ሲስማማ ጭንጫ ላይ ተኝተን እንቅልፉ መጣፈጡ ከዛ በላይ ደግሞ ገብርኤል እየመጣ ሲባርክ ያምራል። ተኝተህ እንደተኛ አይደለም እንዴ? አይደለም። ሆስፒታል ብትተኝ ምናልባት ቢመጣም ዶክተሩ አለዛ ግን ደግሞ ዶክተር ተብለሽ ስትሰቃይ ነው የምታድሪው። ከዚህ ደቅ ብሎ ተኝቶ ሲባረኩ ማለት ድንግል ማርያም ስትባርከልህ ታድራለች። ገብርኤል ይመጣል ይባርከናል። እንዲህ ያለ ዓለምማ ጥላችሁት መሄዳችሁ ነው የሚገርም። ቤታችሁን አይቻት ምን አይ የሆነ እዚያ የምትሄዱ ሁሉ ምንድን ነው የሚቆያችሁ? ከቤታችሁ ምንድን ነው የሚቆያችሁ? እንጂ አሳቡ ትርፌ። እንግዲህ ትምህርታችን እንዳጠቃልል ነው። ከዚህ የበለጠ ታያለህ ብሎታል መድኃኔዓለም ኢየሱስ ክርስቶስ ናትናኤልን። ናትናኤል ሆይ ከዚህ የበለጠ ታያለህ። አሁንም ባዲያም ዮርዳኖስ ወንጌል ቅዱስ ገብርኤል ከካንሰር ዳነ ብላችኋል። ሙታን ሲነሱ አይታችኋል። አዎ አይተናል። በጫት በሲጃራ የደነዘዘ ወጣት አይምሮ ተስሎ ልቦናው ተመልሶለት ትዳርን፣ የሀገር ፍቅርን፣ የቤተሰብ መምራትን እያሰበ ሲሄድና ተመልሶ ቆሞ ሲመሰክር አይተናል። የሚሳነው ነገር የለም። ገና ነገራችን ቢያመቻችልን ነገራችን ምቀኞቻችን እግዚአብሔር ታገሱ ተመለሱ ቢልልን ለእኔ እግዚአብሔር ያልሰጠኝ ነገር የለም። እውነት ልንገራችሁ እንደ ድህነቴ ትንኝ ነኝ፣ የሞትኩ ውሻ ነኝ፣ እኔ የተናቅኩ ሰው ነኝ። ግን እግዚአብሔር እምቢ ብሎ የነፈገኝ ነገር የለም። ስለዚህ ቀሪ ጊዜያችን ቢባርክልን ብዙ ለመስራት ዝግጁ ነን። ገና ብዙ ታያላችሁ ማለት ነው። ብዙ ታያላችሁ። የእናንተ ጸሎት፣ የእናንተ እንባ፣ የእናንተ ጸሎት ቢረዳኝ እግዚአብሔር ከእናንተ ጋር አብሮ ቢያቆየኝ ዓለምን ዞረን ለማስተማር የዓለምን ወጣት ሁሉ ከፖሊስ ጋር የሚፋጠጠውን፣ እናት አባት የሚያስቀይመውን፣ ከትዳር ጓደኛ ጋር የሚካካደውን ፍጹም ፈጣሪውን እያሰበ ድህነትን እያሸነፈ ተስማምቶ ተባብሮ ይሄ እንደ ውሻ መናከስ ሁሉ ተወግዶ ከልቶ ፍጹም ሕግን ጠብቀን ለመኖር ዝግጁ ነን። ቀሪ ጊዜያችን ይባርክልን እግዚአብሔር አምላክ። አሁን እናንተ እድሉ ገጥሟችሁ ተማምረናል አይደል? ብዙዎቻችሁ እንደምትሰሙኝ እንደምትቀየሩ አልጠራጠርም። አይደለም እንዴ? ሁሉ አይክድም። ባህር ዳር ስትሄዱ፣ ወደ ወሎ፣ ወደ ጎጃም፣ ወደ ትግራይ፣ ወደ ሸዋ ስትሄዱ ይሄን ትምህርት ተጠቅማችሁበት ትሰሩ የነበረውን የኃጢአት ስራ ትታችሁ ፈጣሪያችሁን እያሰባችሁ ኑሯችሁን እያሻሻላችሁ የሰላም እንጀራ እንደምትመገቡ ተመልሳችሁ ቁማችሁ እዚህ ላይ እንደምትመሰክሩ አልጠራጠርም። ለእናንተ ይሄ ዕድል ከገጠማችሁ ወደፊት ደግሞ ነገራችን ተስማምቶ ወደ ሸዋ ሄጄ ለማስተማር፣ ወደ ትግራይ ሄጄ ለማስተማር፣ ወደ ጅማ ሄጄ ለማስተማር፣ ወደ ሐረር ሄጄ ለማስተማር ከዚህ የበለጠ ታያላችሁ ማለት ይሄ ነው። ገና እናንተ ወደ እኔ መጣችሁ ሳይሆን እኔ ወደ እናንተ እየመጣሁ ለማስተማር እግዚአብሔር ያመቻችልን። እሺ እናንተ ሳትደክሙ እኔ ደክሜ፣ እናንተ ሳትፈልጉኝ እኔ እየፈለግኳችሁ እንድመጣ በየክፍለ ሀገሩ በየክልሉ በየዞኑ ይሄ ከዚህ የበለጠ ታያላችሁ ማለት ይሄ ነው። እናንተማ ትራንስፖርቱ ቤት አለ፣ ከብታችሁን ጥላችሁ፣ ሆቴሉን ጥላችሁ፣ መኪናውን ጥላችሁ ዛሬ ባለቤት ዞር ሲል የዛን ታህል ነው፣ ልጅም አይታመንም። እኔ ግን በዛ ቆር ቅርቋ የሌለ ባይታዊ ነኝ። በዛ በሐዋሳ መጥቼ ባስተምር አይደለም እንዴ? በሆሳዕና መጥቼ ባስተምር፣ በሐረር መጥቼ ባስተምር ቢፈቀድ እግዚአብሔር ቢፈቅድ ፈቅዶልናል። ሰዎችም ደግሞ ይህን ነገር አምነውበት ስጦታ ባለው አባት እንዲያው ወጣቱ በሚወደው ይማር ብሎ በእውነት ይሄን ነገር ቢያመቻችልን እግዚአብሔር በሚወደኝ ሕዝብ ፊት እየቆምኩ ባስተምር የበለጠ ወጣቱን ተመካክሮ ተባብሮ እንዲኖር፣ ሰላም እንዲሰፍን፣ ፍቅር እንዲሰፍን ለማድረግ ዝግጁ ነኝ። ቀሪ ጊዜያችን ይባርክልን። ከዚህ በላይ አሁን ገዳማት በኢትዮጵያ ብዙ ገዳማቶች አሉ። ገዳማቶች አሁን ስንቅ በማጣት ልብስ በማጣት እግዚአብሔርን ብለው መንነው ገና በ25 በ26 በ27 ዓመታቸው ያ ገዳም ራብ ሆኖ የሚሰደዱ አሉ። ራብ ሆኖ ወደ ዓለም የሚበተኑ አሉ። የሚበሉት ካጡ የት ይድረሱ? እውነት አሁን ገዳማቶች አንድ ብንሆን እውቀት ያለው እኔ እውቀት የለኝም፣ እውቀት ያበድረኛል። ምክር የሚችለው መጥቶ ይመክረኛል። እኔ ደግሞ ከስጦታ ሄጄ ደግሞ እዚያ ገዳም አሁን እናንተ ልጅ እኔ ልብሳቸውን የዓመት ቀለባቸውን እኔና እናንተ እንጠቃለን እንዴ? እንዴት መናኞች እግዚአብሔርን ብለው ተሰደው እንደገና እርቧቸው እንዴት ይሰደዳሉ? እንዴት ስንዴ ይለምናሉ? የኢትዮጵያ አድባራት ገዳማት ቀርቶ ለውጩም ብዙ መርዳት እንችላለን። እኔና እናንተ ተባበርና። የኔ ዓላማ አሁን ገዳማቱ ቢገባቸው ብንስማማ አንድ ብንሆን ጥርጥር የለም። የዓመት ልብሳቸውን የዕለት ጉርሳቸውን ምን ችግር አለበት? እንዲሁም በርከት ያለ የእኛ ነው 400 እንጂ እንደዚህ ብዙ መነኮሳት ያሉበት ገዳም የለም እኮ። የእኛ ነው 400። ሌሎች ለ20 መነኩሴ ለ100 መነኩሴ ልብስና ቀለብ መስጠት ያቅተናል እንዴ? እነሱ ለመጽናት ያብቃቸው እንጂ እየዞርን የኢትዮጵያን አድባራት ገዳማትን እንጎበኛለን ገና። ሊቃውንቱስ ፍልሰት ፍልሰት የሚባል ነገር ፊደል ቆጥሯል። ሁልጊዜ በየስብሰባው ፍልሰት ማውራት አይደለም መተግበር ነው። የቅኔ መምህሮች፣ የድጓ መምህሮች፣ የመጽሐፍ መምህሮች በተማሩበትና ባደጉበት ሀገር በእንተ ማርያም ብለው ቁራሽ ለምነው ተምረው እንጀራ ፍለጋ ወደ ደቡብ ወደ አዲስ አበባ ነው ያለው። በሀገራችን ዛሬ የተማረው ሕዝብ የለም ሂዷል አይደል? ይሄ ከወጣ ውጤት ነው እዚህ የተገኙት። ለእነሱም አሁን ደሞዛቸውን ለመስጠት ዝግጁ ነኝ። ደሞዛቸውን በዛው በያሉበት በተወለዱበት ወንበራቸውን ተክለው እንዲያስተምሩ የተወለዱባትን ወይም የተቀጠሩበትን ቦታ በሀገራቸው እንዲያገለግሉ እኔና እናንተ ልጄ ደግሞ በውጭ ሀገር በስደት ያሉት ልጆች ደሞዛቸውን መስጠት ከተፈቀደልኝ፣ አሁን ችግሩ ምንድን ነው? አርፈህ ቁጭ በል፣ ይሄ ሁሉ ማድረግ የለብህም። እነዚህንም እኮ አምስት ቤተክርስቲያን ቀድሜያቸው ነው እንጂ እስካሁን ማን ያሰራኝ የለም ነበር። እኔ ልክፈል ነው ያለው ሊቃውንቱ ነጽ ነው ያለው። ሊቃውንቱ ለአብነት መምህራኖች እኔም አምስት የለኝም። ያው የምታዩት ጢስ አባይ መናኸሪያ ብቆም መሳፈር የለኝም። ይህ ሰውዬ ከመሬት ቀብሮት ነው እንዳትሉኝ ደግሞ ይህም ሁሉ ቢናገሩ ምን አብሮት አምስት የለኝም። ገዳሙን ስሰራ ገንዘብ ይዤ አልመጣሁም፣ በእምነት ነው ይሆናል ብዬ አምናለሁ፣ ያደርግልኛል። አሁንም ለእነሱ ደመወዝ ለመስጠት ለገዳማቶች ቀለብ ለመስፈር ይሆናል ብዬ አምኛለሁ። በውጭ ሀገር ያሉ ልጆችን ይዤ አመቻችቼ ቀለባቸው ደመወዛቸው ማለት ይሄ ለእኔና ለዓለም ሕዝቦች የሚከብደን አይደለም፣ ምንም አይደለም። እንዲያውም ለእነሱ ደሞዝ ሲሰጥ ለእኔም ያስበኝ ይሆናል ምናለ አይደለም እንዴ? ለእኔ ለድሃው እንደገና እነሱ ቢያንስ ቢያንስ መሬት አላቸው። እኔ ትንሽ ደግሞ መጨመሪያ ነው እንጂ እኔ መሬት የለኝ ደሞዝ የለኝ። ለእነሱ ሲመደብ ለእኔ ደግሞ እንደነሱ እንደ ሊቆች ባልሆንም ለእነሱ ሺህ ተመድቦ ነው ለእኔ 100 ብር ቢሆን ይመደብልኛል። ስለዚህ ከሚሰጡት አብሬ ለመቀበል መመደብ መስጠት ቀላል ነው። ብቻ ፍቅሩ ነው የጠፋው፣ መስማማቱ ነው የጠፋኝ። አባቶች ፈልሰው ይሄዱ እንዴ ይሰደዱ፣ በተወለዱበት ባደጉበት ሀገር ማገልገል ይችላሉ። ብንስማማ ፍቅር ቢኖረን። ይሄ ብቻ አይደለም። በየበረንዳው የወደቁት አሳዳጊ ያጡትን ሕፃናት ሰብስበን እናሳድጋለን። ገና በየበረንዳው የወደቁት ይህ ብቻ አይደለም። እኔና እናንተ ልጄ በየበረንዳው የወደቁት ሕይወታቸውን ገልቀቅ ያሉ ወይ ደጀ ሰላም አልወደቁ ወይ ቤተ ክርስቲያን መጥተው በመቃብር ቤት አልተቀመጡ። ከዛ ከተማ የሰው መተዛዘቢያ ጎልማሳ ሲገፋቸው የሚውሉትን የኔ ቢጤዎች ሽማግሌዎች ሰብስበን ጥሩ ልብስና ጉርስ እያደረግን መያዝ እንችላለን። እኔና እናንተ ምንም ለእግዚአብሔር የሚሳነው ነገር የለም እና እርሳችን ከዚህ የበለጠ ታያለህ። በዮሐንስ ወንጌል ምዕራፍ 1 ቁጥር 50 ያስተማረን የመከረን አምላክ የተመሰገነ ይሁን። በአገባቡ ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ወንቅሸት ገብርኤል የጻድቃን ከተማ፣ አዳመ ዮርዳኖስ የጻድቃን ከተማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ታምራቱ በዝቷል። ወንቅሸት ገብርኤል ሙታን ተነስተዋል። ወንቅሸት ገብርኤል ዕውሮች አይተዋል። ወንቅሸት ገብርኤል አንካሶች ዘለዋል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል። ወንቅሸት ገብርኤል ዲያብሎስ ተቃጥሏል። ወንቅሸት ገብርኤል ዲያብሎስ ተቃጥሏል። ወንቅሸት ገብርኤል ሰይጣን ተሸንፏል። ዝናው በዓለም ተሰምቷል። ዝናው በዓለም ተሰማ። ዝናው በዓለም ያንሳላችሁ። አሁን ልቤ ደረሰ፣ አሁን ልቤ ደረሰ። አሁን ልቤ ደረሰ፣ አሁን ልቤ ደረሰ። ወንቅሸት ገብርኤል ሐዘን ተፈወሰ። ወንቅሸት ገብርኤል ዓለም ተፈወሰ። ወንቅሸት ገብርኤል ዓለም ተፈወሰ። አሁን ልቤ ደረሰ። አሁን ልቤ ደረሰ። አሁን ልቤ ደረሰ። አስማረ የናደም ተፈወሰ የናደም። ወንቅሸት ገብርኤል የተጻፈው ቀለም፣ ወንቅሸት ገብርኤል የተጻፈው ቀለም፣ በደብረ ልዑላን የተጻፈው ቀለም፣ ባይሰኒቱ ማርያም የተጻፈው ቀለም፣ አስማረ ዋዶ የናደም።